ፖለቲከኛ አንዳርጋቸው ጽጌ ወቅታዊውን የኢትዮጵያ ጉዳይ አስመልክተው አስተያየት ሰጥተዋል። በአዲስ አበባ ከተማ የኦሮሚያ ባንዲራ ይሰቀል፣ የክልል መዝሙርም ይዘመር የሚባለው ነገር ልክ ያልሆነ አሰራር ነው፣ ከመጀመሪያው ጀምሮ ስሁት ነው ሲሉ አስተያየት ሰጥተውበታል። አቶ አንዳርጋቸው የአማራ ብልጽግና ፓርቲ ስራውን በትክክል ያልሰራ፣ በኦሮሚያ ብልጽግና የሚሰራውን ትክክል ያልሆነ ስራ በግልጽ ማጋለጥ ያልቻለ ደካማ ተቋም ነው ብለውታል። አቶ ጀዋር መሐመድንም አስመልክተው ኢትዮጵያ ኢትዮጵያ እያለ የዘር ፖለቲካን ማራመድ የሚፈልግ ግለሰብ ነው ሲሉ ወቅሰዋል። አቶ ጀዋር ወያኔን ወይንም ህወሓትን የፈለገበት ምክንያት የዘር ፖለቲካ አጋር እንዳያጣ ስለሚሰጋ ነው ብለዋል። ጃዋር ከህወሓት ጋር ሙጭጭ ያለውም የዘር ፖለቲካውን ከህወሓት ጋር ለማስኬድ ጥሩ ዕድል ይፈጥርልኛል ከሚል እሳቤ ተነስቶ ነው ብለዋል። አቶ አንዳርጋቸው በኢትዮጵያ ብዙ ችግር አለ ካሉ በኋላ ለችግሩ መፍትሄ ለማምጣት ከታሰበ፣ ኢትዮጵያን ከመከራ ለማዳን ከተፈለገ እነ አቶ ጀዋርም ሆነ ሌሎች ፖለቲከኞች እኔን ጨምሮ በግልጽ ፊት ለፊት በህዝቡ ፊት ውይይትና ምክክር ማድረግ አለብን ብለዋል። አቶ አንዳርጋቸው ደፋር ከሆንክ፣ ጀግና ከሆንክ፣ የአማራን ህልውና ለማስጠበቅ ከፈለክ በአማራ ውስጥ የሚሰራ ጠንካራ ተቋም መመስረት አለብህ ብለዋል። ከዚያ ውጪ በውጭ አገር እየዞርክ አቤቱታ ብታቀርብ ለአማራው ያን ያህል ውጤት አታመጣለትም ብለዋል። አቶ አንዳርጋቸው ከፖለቲካ ወደ ፊልም ስራም እየተንደረደሩ ነው። ተዋናይ ሆነው ልናያቸው እንችላለን። በሌላ በኩል ታማኝ በየነ መንግስት የለም፣ ለንጹሐን ዜጎች የሚደርስ መንግስትም ሆነ ለዜጎች ከለላ የሚሆን አካል የለም በማለት እያለቀሰ በወለጋ ላይ እየተካሄደ ያለውን ዘር ተኮር ጭፍጨፋ አውግዟል። በዛሬው ልዩ መረጃችን የአቶ አንዳርጋቸውንና የታማኝ በየነን ወቅታዊ ሐሳቦች እናነሳለን። አብራችሁን ቆዩ። አቶ አንዳርጋቸው የተወለዱትና ያደጉት አዲስ አበባ ነው። የቀለም ትምህርት ከቀሰሙበት ተፈሪ መኮንን ሲወጡ በአዲስ አበባ ዩኒቨርሲቲ የኤሌክትሪካል ምህንድስናን ማጥናት ጀመሩ። በዩኒቨርሲቲ ቆይታቸው በተማሪዎች ንቅናቄ ንቁ ተሳታፊ ነበሩ። የአጤ ኃይለሥላሴ መንግሥት ወድቆ ደርግ ስልጣኑን ሲይዝ ኢህአፓን ተቀላቀሉ። በወቅቱ የኢህአፓ አባል የነበሩ ወጣቶች እንደሚያደርጉት በፓርቲው በህቡዕ አደረጃጀት ውስጥ በመግባት የደርግ መንግስትን መታገል ጀመሩ። አቶ አንዳርጋቸው የደርግ መንግስት የቀይ ሽብር አውጆ በርካታ ወጣቶች ላይ እርምጃ ሲወስድ ወንድማቸውን አጥተዋል። ያኔ አቶ አንዳርጋቸው ሀገር ጥለው ተሰደዱ። በወቅቱ ከኢህአፓ ጋር በነበራቸው የርዕዮተ ዓለም ልዩነት ከፓርቲው ተለይተው በሱዳን በኩል እንግሊዝ በመግባት ጥገኝነት ጠየቁ። ኋላም ዜግነት አገኙ። በ1983 ዓመተ ምህረት ደርግ ከስልጣን ሲወገድ በቀድሞው ጠቅላይ ሚኒስትር መለስ ዜናዊ ግብዣ ቀርቦላቸው መንግስትን ለማገዝ ወደ ሀገር ቤት ተመለሱ። ነገር ግን ብዙም ሳይቆዩ ተመልሰው ወደ እንግሊዝ ሄዱ። በጥር ወር 1997 ዓመተ ምህረት እንደገና አንዳርጋቸው ጽጌ አዲስ አበባ ገቡ። የመጡት በምርጫው ቅንጅትን ለመርዳት ነበር። ወዲያውኑም የቀስተ ደመና አባል ሆነው የፓርቲ ሥራ ጀመሩ። በ1997 ዓመተ ምህረት ሰኔ ወር አቶ አንዳርጋቸው በዝዋይ እስር ቤት በሺዎች ከሚቆጠሩ ሰዎች ጋር ታስረው ለ2 ሳምንታት ቆዩ። ከዚያም ከእስር ቤት እንደወጡ በወረሃ ሐምሌ 1997 ወደ እንግሊዝ ተመለሱ። 3 ዓመታትን ቆየና በግንቦት 2000 ዓመተ ምህረት ከዶክተር ብርሃኑ ነጋ ጋር በመሆን የግንቦት ሰባት ንቅናቄን መሰረቱ። አንዳርጋቸው የድርጅቱ ዋና ጸሐፊ ሆነው ተመርጠው ነበረም። ሚያዝያ 2001 ዓመተ ምህረት የኢትዮጵያ መንግስት በግንቦት ሰባት የተቀነባበረ መፈንቅለ መንግስት አከሸፍኩ ሲል አስታወቀ። ግንቦት ሰባትንም በአሸባሪነት ፈረጀው። በዚያው ዓመት አቶ አንዳርጋቸው ጽጌ በሌሉበት የሞት ፍርድ ተፈረደባቸው። ሰኔ 2006 ዓመተ ምህረት አቶ አንዳርጋቸው ጽጌ የግንቦት ሰባትን ሥራ ለማከናወን ዱባይ ገቡ። ከዱባይ ተነስተው በየመን በኩል ወደ ኤርትራ ሊጓዙ ሲሉ ሰነአ ላይ በየመን የጸጥታ ኃይሎች ተይዘው ለኢትዮጵያ መንግስት ተላልፈው ተሰጡ። በ2007 ዓመተ ምህረት የእንግሊዝ መንግስት አቶ አንዳርጋቸው ጽጌ ከእስር እንዲፈቱ የኢትዮጵያ መንግስት መማፀን ጀመረ። እንዲህ እንዲያ እያለ 2010 ዓመተ ምህረት ደረሰ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መጡ። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ አቶ አንዳርጋቸው ጽጌ ከእስር ተለቀዋል። አቶ አንዳርጋቸው በአንድ ወቅት ለአዲስ ዘመን ጋዜጣ በሰጡት ቃለ ምልልስ አብይ የገዛ ስልጣኑን መስዋዕት አድርጎ ነው ኃላፊነት ወስዶ ያስፈታኝ ሲሉ ምስክርነታቸውን ሰጥተዋል።
እርሱ ከተፈታ ስራዬን እቀጥላለሁ፣ ካልተፈታ በገዛ ፈቃዴ ስልጣኔን እለቃለሁ ብለዋል። ይህንንም ራሱ ነው የነገረኝ። እናም አብይ ያደረገው ነገር ቀላል አይደለም። እንዲህ ሲሉ ነው አቶ አንዳርጋቸው ጽጌ የያን ጊዜውን ክስተት ያስታወሱት። አቶ አንዳርጋቸው ለውጡ ከመጣ በኋላ የአብይ መንግስትን በመደገፍ ይታወቃሉ። በመሃል ግን በለውጡ ተስፋ ቆርጫለሁ ብለው ተናግረዋል። ይህንንም ለቢቢሲ አማርኛ በአንድ ወቅት በአስተያየት መልክ ሰጥተዋል። በኋላ ደግሞ ወደ ብልጽግና የተጠጉ መስለው ነበረም። ብዙዎችም ከብልጽግና የሚዘወሩ ግለሰብ እያሉ አስተያየት ይሰጡባቸው ነበር። አቶ አንዳርጋቸው ጽጌ በጠቅላይ ሚኒስትር አብይ አህመድ እምነት እንዳላቸው አሁንም ይገልጻሉ። ዶክተር አብይ መልአክ አይደለም። በእኔ መመዘኛዎች አብይን ሌብነትን የሚጋፈጡ፣ ነጻ ተቋም የመመስረት ስራን እየሰሩ ያሉ ሰው ናቸው። ግን በቂ ስራ አይደለም ብለዋል። በዛ ላይ ደግሞ አማራን ሆን ብሎ አብይ ያስገድላል ብዬ አላምንም ብለዋል። የአማራ ተወላጆች መንግስት አማራን እያስገደለ ነው ብለው ቢያምኑም አይፈረድባቸውም። ምክንያቱም መንግስት የአማራ ተወላጆችን ከግድያ እልቂት ማዳን ስላልቻለ ብለዋል። አቶ አንዳርጋቸው በኦሮሚያ በተለይ በወለጋ የአማራ ተወላጆች እልቂት የሚፈጸምበት ምክንያት በውስጡ ብዙ ውስብስብ ጉዳይ እንዳለው ይናገራሉ። በዚህ እልቂት ኦነግ ተጠያቂ ነው። ኦነግ ከውጭ ሀገር ከመጣ በኋላ ታጣቂዎቹ በኦሮሚያ ፖሊስ ውስጥ፣ በኦሮሚያ ክልል መንግስት ውስጥ ባሉ የመንግስት መስሪያ ቤቶች ውስጥ ስላስገባ አስርጓቸዋል። መንግስትና ኦነግ ችግሩን ለመፍታት አልቻሉም። እኛም የራሳችንን ሐሳብ አቅርበን ነበር፣ ችግሩን ግን መፍታት አልተቻለም ብለዋል። አቶ አንዳርጋቸው በወለጋ ያሉ የአማራ ተወላጆችን ደህንነት ለማስጠበቅ ሲባል የአማራ ተወላጆች ጦር መሳሪያ እንዲታጠቁና ከጠላት ራሳቸውን ተደራጅተው እንዲከላከሉ ለመንግስት ሐሳብ አቅርቤ ነበር ብለዋል። ይህንን ሐሳብ ያመጣሁት በማህበራዊ ሚዲያ ላይ አስታጥቆን አታስጨርሱን የሚል ዘመቻ ሲካሄድ ስላየው ነው። ይህን ያልኳቸው በቅርቡ በወለጋ ከ500 በላይ ንጹሐን የአማራ ተወላጆች እንደተገደሉ ከተለያዩ ዓለም አቀፍ ሚዲያዎች ሳይቀር እየሰማን ስለሆነ ነው ብለዋል። አቶ አንዳርጋቸው በኦሮሚያ ክልል መንግስት ውስጥ ኦነግ ራሱን አስርጎ አስገብቷል ባይ ናቸው። ይህንንም በአንድ ወቅት የኦሮሚያ ክልል ባለስልጣን የሆኑ ሰው ሲናገሩት ተሰምተዋል። ብርጋዴር ጀነራል ኃይሉ ጎንፋ ናቸው እንዲህ ሲሉ የተናገሩት። እዚህ ያላችሁ ኦነግ ናችሁ። ኦነግ የትግላችን ምልክት በመሆኑ እዚህ ያላችሁ ቄሮዎች እንኮራበታለን ብላችሁ ታግላችሁ ሀገራችንን ነጻ አውጥታችኋልና ክብርና ምስጋና ይሁንላችሁ ብለዋል። ቀጠል አድርገውም እዚህ ጋር መለየት ያለብን ግን ኦነግን ብድግ አድርገን ለሌላ ሰው ከሰጠን እርሱ ትክክል አይደለም። ኦነግ ኦሮሞ ነው። ኦነግ እኔ ነኝ። ኦነግ አንተ፣ አንቺ ነሽ። እየተጣላ ያለው ኦነግና ኦዴፓ አይደለም። ስህተት ውስጥ መግባት የለብንም። ኦነግ ማለት ትግል ነው፣ የትግል ምልክት ነው ሲሉ በአንድ ወቅት ተናግረዋል። ይህ ንግግር የተሰማው ጉምቱ የኦሮሞ ፖለቲከኞች በተገኙበት የስብሰባ አዳራሽ ሲሆን በጊዜው በለውጡ ማግስት ከ2 ዓመታት ገደማ በፊት ነው። ተናጋሪው የተባበሩት የኦሮሞ ነጻነት ግንባር የተሰኘው ፓርቲ አመራር ብርጋዴር ጀነራል ኃይሉ ጎንፋ ናቸው። እኚህ ሰው ከዚህ ስብሰባ ጥቂት ወራት በኋላ የወያኔውን ሜጀር ጀነራል ገብረ እግዚአብሔር መብራቱን በመተካት የአፍሪቃ ህብረት AU የ security ኃላፊ ሆነው መሾማቸው ተሰምቷል። አቶ አንዳርጋቸው ጽጌ ለአንድ አፍታ ሚዲያ እንደተናገሩት በአዲስ አበባ ከተማ ውስጥ በሚገኙ ትምህርት ቤቶች የኦሮሚያ ክልል መንግስት መዝሙር ይዘመር፣ የክልሉ ሰንደቅ ዓላማ መውለብለብ አለበት የሚባለው ነገር ልክ ያልሆነ ነው ብለዋል። ከመጀመሪያውም ስህተት ነው ብለዋል። አንዳንዶች ችግር የለውም ይላሉ። ችግር ባይኖረው ለምን አመጡት? እኔ በተለያዩ ማህበራዊ ትስስር ገጾች ላይ ሲዘዋወር እንዳየሁት አዲስ አበባ ውስጥ የኦሮሚያ መዝሙር የሚዘመርበት ሁኔታ አይታየኝም። ኢትዮጵያ ብዙ ችግር ውስጥ ሆና ለምንድን ነው ህዝቡ እርስ በርስ የሚፈራራበት አጀንዳ የሚፈጠረው? እኔ አላውቅም። እውነት ለመናገር የኦሮሚያ ክልል መዝሙር በውስጡ ያለውን አንዱን phrase ስሰማው እውነት በጠላትነት ሰዎችን ፈርጆ ነጻነቱን ከነዛ ኃይሎች እንዳገኘ ከሚገልጽ መዝሙርን ማዘመር ልክ አይደለም ብለዋል። የዝግጅት ክፍላችን የኦሮሚያ ክልል ብቻም ያይደለ የአማራና የትግራይ ክልል መዝሙሮችን አስመልክቶ ከዚህ ቀደም መጠነኛ ጥንቅር አስደምጧቸዋል። የሦስቱን ክልሎች መዝሙር አስመልክቶም ሸገር ሬዲዮ በአንድ ወቅት መጠነኛ ዘገባም አስደምጧል። ሸገር ሬዲዮ ኢትዮጵያን የረሳው የክልሎች መዝሙር ሕጋዊ መሰረት አለውን በሚል ተጠይቅ ተነስቶ ነው የሕግ ባለሙያዎችንና ፖለቲከኞችን ስለ ጉዳዩ ያነጋገረው። አቶ አንዳርጋቸውም ክልሎችን መዝሙር ከሰሙ በኋላ የኦሮሚያ ክልል መዝሙር መልእክቱ ልክ ስላልሆነ በአዲስ አበባ መዘመር የለበትም ብለዋል። አቶ አንዳርጋቸው የኦሮሚያ ክልል መዝሙር የሆነን ማህበረሰብ በጠላትነት ይፈርጃል ብለዋል።
አቶ አንዳርጋቸው የክልሎቹን መዝሙር ከሰሙ በኋላ የኦሮሚያ ክልል መዝሙር መልእክቱ ልክ ስላይደለ በአዲስ አበባ መዘመር የለበትም ብለዋል። ለመሆኑ የኦሮሚያ ክልላዊ መዝሙር ምን እንደሚል በመጠኑ ስንኙን እናስደምጣችሁ። ኦሮሚያ ኦሮሚያ የትልቅ ታሪክ ባለቤት፣ የኦሮሞ እምብርት፣ የገዳ ስርዓት ማዕከል፣ የሕግና ስርዓት ምድር፣ የጨፌ ኦዳ እናት፣ የበለጸግሽ የታደልሽ፣ ሁሉን አብቃይ የ100 ዓመት ግፍን በደማችን አጠብንልሽ። መሥዋዕትነት ከፍለን ሰንደቅሽን ከፍ አደረግን። ደስ ብሎናል፣ ደስ ይበልሽ፣ ገዳችን ተመለሰልሽ። እንዲህ እንዲያ እያለ የሚቀጥለውን የኦሮሚያ ክልላዊ መዝሙር አቶ አንዳርጋቸው ጽጌ በፍጹም አዲስ አበባ ውስጥ መዘመር የለበትም ብለዋል። አቶ አንዳርጋቸው ከፖለቲካው ወደ ኪነ ጥበባዊ ሥራ ጎራ የማለት ፍላጎት እንዳላቸው ተናግረዋል። በዚሁ እንቅስቃሴያቸው ፖለቲከኛው አቶ አንዳርጋቸው በቅርቡ የአውራምባን ማህበረሰብ የሚመለከት ዘጋቢ ዶኪመንተሪ ፊልም ለመስራት በዚያ ላይ መሳተፋቸውን ተናግረዋል። አቶ አንዳርጋቸው በፊልም ስራ ብቻ ሳይሆን በቲያትር ስራም የመሳተፍ ፍላጎት እንዳላቸውና ለፊልምና ለቲያትር የሚሆን ስክሪፕት መድረስ እንደሚችሉ ተናግረዋል። ሆኖም የፊልም ስራም ሆነ የቲያትር ስራን ለመስራት የኢትዮጵያ ወቅታዊ ሁኔታ የማይጋብዝ ነው ብለዋል። ለጊዜው ግን በንባብ ጊዜን እያሳለፍኩ ነው ብለዋል። የአቶ አንዳርጋቸው ጽጌን ጉዳይ ቋጭተን ወደ ታማኝ በየነ ስንተላለፍ፣ ታማኝ በየነ እዛው በሀገር አሜሪካ ለድምፃዊ ማዲንጎ አፈወርቅ በተሰናዳ የስንብት መርሃ ግብር ላይ ባሰማው ንግግር የአደባባይ ሕይወቴን እርግፍ አድርጌ ትቼው ነበር፣ የእልቂቱን ነገር ግን እንዴት ልለፈው? አላለቅስም ብዬ ነበር፣ ግን እንዴት ልቻል? ኢትዮጵያ ውስጥ መንግስት የለም። የሰው ልጅ ከዛፍ ስር ተጠልሎ ከለላ ያገኛል። የሰው ልጅ ሽማግሌ ስር ተደብቆም ከለላ ያገኛል። ከለላ የሌላቸው ወገኖቼ ወለጋ ውስጥ በየቀኑ ሲታረዱ የሚደርስላቸው ከየት ይምጣ ሲል ጠይቋል። ከለላ የሌላቸው ወገኖቼ እንደ ጭራሮ ይቃጠላሉ። ለማዲንጎ ካለቀስኩ በየዕለቱ ለሚታረዱት ወገኖቼ እንዴት ዝም ልበል ብሏል ታማኝ በየነ። ሰናይ ጊዜን ተመኘን። ሰላም ለኢትዮጵያና ለሕዝቦቿ ይሁን።